ቀናችሁ ላይ እናንተ ብቻ ጥሩን እንጂ እኛ እንገኛለን ባልነው መሰረት ዛሬ እንደምታዩኝ እንግዲህ እንደዚህ በፊልሞች ታጅቤያለሁኝ። ምንድን ነው ነገሩ ካላችሁ እነዚህ አራት ኢትዮጵያውያን ፊልሞች በለንደን እና ማልታ በሚካሄደው የፊልም ፌስቲቫል ለመሳተፍ ተመርጠው ዛሬ ሽኝት ይደረግላቸዋል። ልዩ ቀናችንን እዚህ ፕሮግራም ላይ አድርገናል። እናንተም እንግዲህ ልዩ ቀናችሁ ጋር መተን እንድንታደም ስትፈልጉ 800 ላይ KF ን በማስቀደም ጥቆማችሁን ብታደርሱን ደስ ብሎን ልዩ ቀናችሁን እንጋራለን። ወደ ልዩ ቀናችን ጎራ እንልና አብረን እንጋራለን ማለት ነው።
በባዶ ሜዳ ከምትንከራተች ያንቺም ጉዳይ በጎሳው ሸንጎ ይታያል እንጂ።
ትመጣለች።
አፊኒ።
ዲጎ ሲፋ።
ስሜ ዲጎ ስፋ ሳይሆን ዲጎ ፋሲ ነው።
በቅድሚያ ሁላችሁም እንኳን ደስ አላችሁ፣ እንኳን አደረሳችሁ። እኛም እንግዲህ የእናንተን ደስታ አብረን ለመጋራት ነው በልዩ ቀናችን የተገኘ ነውና ዛሬ እንግዲህ ከሚሸኙት ወደ ለንደን ወደሚካሄደው የኢትዮጵያ ፊልም ፌስቲቫል ተመርጠው ከሚሸኙት ፊልሞች መካከል አፊኒ አንደኛው ነው። የዛ crew ነው እዚህ ጋር የምታዩት እንዳለ። በዋነኝነት ደግሞ ደራሲው አጠገባችን አለ። እስኪ እንተዋወቅና እንደው ምን ተሰማ?
እሺ፣ እለፋቸው ብርሃኑ እባላለሁ። ያው ምን ተሰማህ ላልሽው እንግዲህ ያነሳሽው ሀሳብ ጥሩ ነው ተብለሽ ወይም ደግሞ የሀሳብ ገዢ ነው ተብሎ መመረጥ መቻሉ በራሱ ትልቅ ደስታ ነው። እንዲህ ነው ብለሽ የምትገልጨው አይደለም። ስለዚህ በጣም ደስ ብሎኛል። በጣም ከምልሽ በላይ። ምናልባት አንዳንድ ያው ቃላት ይገደባሉ። እንደ ፊልም ደግሞ ፊልም ሆኖ ዛሬ ብዙዎች ወደው አድንቀው ያዩትን ስራ መስራት ማሰብ መቻል በራሱ በጣም ደስ የሚል ነገር ነውና እግዚአብሔር ይመስገን ለዚህ ያበቃን። ያው በሱ ድጋፍ በሱ እርዳታ ዛሬን አይተናል። እግዚአብሔር ይመስገን በጣም ደስ ብሎኛል።
እንደው መጀመሪያ ስትጽፈው እዚህ ደረጃ ላይ ይደርሳል፣ በዚህ ደረጃ ይወደዳል የሚል ግምት ነበረ አንተ ጋር?
እውነት ለመናገር አልነበረኝም። ያው ባህሉን ስለምወደው፣ ባህሉንም ትልቅ ባህልም ስለሆነ ለሌላው መትረፍ ስላለበት ብቻ ከኔ ይውጣ በሚል ነው የጻፍኩት። ሲጀመር በእርግጥ እንደ መጽሐፍ ነበረ መጀመሪያ የተጻፈው እና ከዛ ደግሞ ያው ሁሉም ጋር ተደራሽ መሆን የሚችለው ፊልም ሲሆን ነው። So አሁን ያለው ወጣት፣ አሁን ያለው generation ስለ አባቶችን ስለ ማክበር፣ አፊኒ ማለት የእርቅ ስርዓት ነው። አፊኒ ማለት የግጭት የሰላም ሰላም ማስፈኛ ነው፣ ወይም ደግሞ best conflict resolution method ከምንለው ውስጥ best ኡ ነው።
ሀገርኛ።
አዎ፣ so ከየትኛውም ዲሞክራሲ ብለን ከምንመካበት የግሪክ እንትን ወይም የአውሮፓውያኑ word የበለጠ ዋጋ ያለው ነውና so ይሄንን ትውልዱ ቢያውቀው፣ እንደው መጀመሪያ የሲዳማው የራሴ ወጣት ቢያውቀው ከዛ ለሀገር ቢተርፍ በሚል እንጂ እዚህ ደረጃ ይደርሳል ለዓለም ሊተርፍ ነው።
ብዬ ለዓለም ሊተርፍ ነው እንግዲህ።
አፊኒ ለዓለም ሰላም ነው። እንግዲህ አፊኒ ሰላም ነው። ስለዚህ ለሀገራችን ሰላም አንድ አስተዋጽኦ ማድረግ የቻለ ስራ ነው ብዬ አምናለሁ። በጣም ብዙ ዋጋ የተከፈለበት ነው። ከጎን የምታያቸው እናቶች ለእኔ ያው እናቶቼ ስለሆኑ ነውና አፊኒን እዚህ ማለት እንዲህ ሆኖ እንዳየው ያደረጉ ሰዎች ናቸው፣ ዳይሬክተሩን ጨምሮ። ስለዚህ እግዚአብሔር ይመስገን የሁሉም ልፋት እዚህ አድርሶታል።
በጣም ደስ ይላል። በድጋሚ እንኳን ደስ ያላችሁ። ወደዚህ ጎራ ደግሞ ልምጣና
በጣም አመሰግናለሁ። ይሄ የፊልም ኢንዱስትሪው ወደፊት አስኪዶታል ነው እንግዲህ ተመልካቾች ሌላ ብዙ አስተያየት ሰጪዎች እየሰጡ እንዳሉት ደግሞ አፊኒ ያው በእውነት ላይ የተመሰረተ ባህላዊና ለህብረተሰብም ለአገርም ለሁሉ የሚጠቅም፣ እኛም በዚህ ፊልም ላይ ተሳትፈን የሰራንበት ምክንያት ምን መሰለሽ፣ ከልጅነታችን ጀምሮ እያየን የመጣናቸው በባህል በህብረተሰብ ውስጥ አለና በጣም አፊኒ ማለት ከትንሽ ጀምሮ ወጣቱን፣ ህብረተሰብን፣ ጎሳ ከጎሳ፣ ዘር ከዘር፣ አገር ከአገር እርቅና ሰላምን የሚፈጥር፣ አንድነትን የሚፈጥር ነው። ወደ ውስጡ አሁን እዚህ ፊልም ላይ ያለው የአፊኒ ፊልም ላይ የቀረበውና የተወሰነው ነው እና ወደ ውስጥ ጠለቅ ብለን በምናይበት ጊዜ በጣም አሁን በዚህ ዘመን ላይ ደግሞ አስፈላጊ የሆነ ፊልም ነው። ቤተሰብ ከቤተሰብ፣ ወንድም ከወንድም፣ አገር ከሀገር፣ ህብረተሰብ ከህብረተሰብ እርቅ፣ ሰላም የሚያስፈልግ ነገር ነው። ይሄ ደግሞ ከዛ በሲዳማ ውስጥ ብቻ ተውጦ መቅረት የለበትም በሚል አገራችን ላይ እንዲ ሰዎች ትውልዱ ይህንን እያየ እየሰማ እንዲመለከትና ከዛ ባለፈ ደግሞ አሁን በጣም ደስ ብሎኛል። በዓለም ደረጃ ደግሞ ይሄ ነገር ሊወጣ ስለሆነ በጣም እድለኞች ነን ብዬ አስባለሁ።
እንዴት ነበር ሂደቱ ግን ፊልሙ ሲሰራ ምን ፈተና ነበረው? ምን ገጠመኝ አላችሁ? ሁላችሁ ፈገግ አላችሁ።
ሂደቱ ፊልሙ ሲሰራ ያው አብሮኝ ያሉም አለ፣ ሰሪዎቹም አሉ። አሁን አንድ ነገር ሰርተሽ ለፍተሽ ደግሞ እንደዚህ ሲሆን በጣም ደስ ይላል። እስቲ ሁላችሁም ፈገግ በሉ።
ሂደቱ በፈገግታ ነው የሚገለጸው።
አይሻላል። ለምን መጨረሻው ያማረ ስለሆነ።
በጣም ደስ ይላል።
ከአንተ ውጪ የሚሰማኝ አንድም ሲዳማ የለምና Magano afitto?
ልዩ ቀናችን እንደቀጠለ ነው። አሁን ደግሞ የዚህ ፕሮግራም አዘጋጅ ጋር ነው የምገኘው። እስኪ እንተዋወቅ።
እሺ፣ እኔ ትዕግስት ከበደ እባላለሁኝ። የአበሻ ቪው ዋና ስራ አስኪያጅ ነኝ። እዚህ አመት በጣም ደስ የሚለው ከዚህ በፊት ለንደን ነበር የምንወስደው፣ አምስተኛ ዓመታችን ነው አሁን። በዚህ አመት ደግሞ ወደ ማልታም ሀገር እንወስዳለን ማለት ነው። ማልታ የምንወስደው ሶስት ፊልም ነው። ለንደን ደግሞ ሁለት ነው። ከነሱ መካከል አንዱ ፊልም ሁለቱም ቦታ ይሄዳል። ሌሎቹ ግን ለየብቻቸው ነው የሚሄዱት ማለት ነው።
ስለዚህ በአጠቃላይ ዛሬ ሽኝት የሚደረግላቸው አራት ፊልሞች ናቸው።
አራት ፊልሞች ናቸው።
ምን ምን ናቸው?
እንግዲህ ዋናው ሁሉንም እያነጋገረ ያለው አፊኒ የሚባለው ነው። ሲዳማ region የተሰራ በጣም ቆንጆ ፊልም፣ እሱን ማልታ መክፈቻ ፊልም እናደርገዋለን። ከዛ በኋላ ደግሞ ወደ ለንደን ስንወስደው ደግሞ እሱም ሁለተኛ ፊልማችን ይሆናል። መጀመሪያ ማልታ ሀገር ስለምንሄድ አፊኒ አለ። ከዛ ደግሞ አባይ versus ቬጋስ የሚል በቴዎድሮስ ተሾመ ከዚህ በፊት የተሰራ አለ በ2012፣ ከተደበቀበት ከተቀበረበት ወጥቶ ቆየት ብሏል። ግን ታሪኩ ያው relevant ነው። ስለዚህ እሱም ከአቶ ቴዎድሮስ ተሾመ ጋር ተፈራርመን እሱንም ወደ ማልታ እንወስዳለን። ሶስተኛው ደግሞ ዝምታዬ የሚለው ነው። ዝምታዬ ያለፈው አመት የለንደን መክፈቻ ፊልማችን ነበረ። ማልታ ደግሞ አዲስ ስለሆነ፣ ለአዲስ audience ስለሆነ እሱንም ወስደናል። እሱ ላይ ደግሞ ሰለሞን ቦጋለ፣ ቃል ኪዳን አለች፣ ቴዎድሮስ ራሱ ይተውናል። ወደ ለንደን ስንሄድ ደግሞ አፊኒ እንደገና ይሄዳል ማለት ነው። አፊኒ ላይ ግሩም ኤርሚያስ እና አማኑኤል ሀብታሙ አሉበት። በጣም ደስ የሚል ፊልም ነው። በጣም መታየት ያለበት ብዬ ገምታለሁኝ። Represent ያደርጋል ብዬ የምገምተው ፊልም ነው። ሁለተኛ ደግሞ ላምባዲና የሚል ከዚህ በፊት በ I think 5-6 ዓመት በፊት የተሰራ በዳያስፖራ relationship ያለው በኢትዮጵያና በውጭ ሀገር ያለውን የሚያሳይ ነው። ደስ የሚለው ሁሉም ፕሮዲውሰሮቹም ተዋናኞቹም እዚህ አሉ እና ይህንን ደግሞ አብሮ ሆኖ መሸኘቱ፣ እንግዶች አሉ ከተለያየ መስሪያ ቤቶችና የውጭ ሀገሩም ሰዎች የእኛም ሀገሮች ተሰብስበን በጣም ደስ በሚል መንገድ ልንሸኘው ነው ማለት ነው።
ታሪካቸውን ጊዜ እንጂ ራሳቸው እንኳን መጻፍ አይችሉትም።
አታግባ።
ዛሬያቸውን ተነጥቀዋል።
በሁለት ፊልሞች በደንብ ይህንን ፌስቲቫል ተቆጣጥሮታል። ቴዲ፣ እንኳን ደስ ያለህ።
በአምላክሽ አመሰግናለሁ።
እንግዲህ በዝምታዬና አባይ ወይስ ቬጋስ ደግሞ በጣም ከረጅም ዓመታት በኋላ ፌስቲቫል ላይ ልትሳተፍ ነውና ስሜቱ ምን ይመስላል?
ደስ ይላል፣ ደስ ይላል። ማለት የለፋሽበት ነገር ተመርጦ ለአንድ ቁም ነገር ሲበቃ መስማትም ማየትም ደስ ይላል። ሁለት ሲሆን ደግሞ ሁለት ጊዜ ደስ ይላል።
ሁለት ጊዜ እንኳን ደስ ያለህ። እንደዚህ አይነት ፌስቲቫሎች በተለይ ለእኛ ሀገር ፊልሞች በጣም ትልቅ እድልን ይከፍታሉ እና እንደው ኢንዱስትሪ ላይ ምን ይጨምራል ብለህ ታስባለህ?
ሁለት ነገር ነው። አንደኛ እኛ ብዙ resource አለን፣ እንደ ሀገር በጣም ሀብታም ነው። የ talent ብትይ actor ኦች born actors አሉ። እኛ ኢትዮጵያ ውስጥ acting እንትን ነው፣ ኑሮ ነው።
ኑሮ ነው፣ እውነት ነው።
እና actor ኦቻችን በጣም ምርጥ ናቸው። የትኛውም ሀገር ስራ ኃላፊነት ቢሰጣቸው መስራት ይችላሉ። ባህላችን በጣም ቱባ ነው። ዓለም የሚቀናበት ባህል አለ።
የቱሪዝም መስህቦቻችን በጣም ብዙ ናቸው። ገና ታይተው አልተጠገቡም። ግን ልንሸጣቸው አልቻልንም፣ ልንሸጣቸው አልቻልንም። ስለዚህ የነዚህ አይነት ፌስቲቫሎች የኢትዮጵያን ፊልሞች ይዞ መሄድ የኢትዮጵያን ቱሪዝም ለዓለም ማስተዋወቅ ነው። የኢትዮጵያን ባህል ለዓለም ማስተዋወቅ ነው። የኢትዮጵያን landscape scenery ለዓለም ማስተዋወቅ ነው። በዛ ምክንያት ደግሞ ቱሪስቶች ይመጣሉ። የሌላ ሀገር ፊልም ሰሪዎች ኢትዮጵያ ላይ ፊልም መቅረጽ ይፈልጋሉ። ያ ደግሞ ትልቅ ገቢ ነው እና all rounded ነው ጥቅሙ።
እንደ ቆቅ በቋፍ ኑሮ ሰው ምድሩን መናፈቁ።
ለምን ነው የምጠላህ?
መጠበሱ ነው።
እንግዲህ አፊኒን ስትሰሩ ምን ያህል ፈታኝ እንደነበረ ስራውን አይቶ መገመትም ይቻላል። እና እስኪ ምን የተለየ ገጠመኝ ነበረው?
በእርግጥ እንደገጠመኝ ብዙ ነገሮች አሉት። በጣም አስቸጋሪ የነበርበትን ቦታ ምናልባት አሁን ግሩሜና አማኒ specially ገጠሩን ከመልመድ ፈረስ ሲለማመዱ ብዙ ጊዜ ወድቀው ነበረ እና ግሩሜ በጣም እንትን ብሎ ነበር። ሌላው ደግሞ ምንድነው፣ አንድ ምሽት ላይ ገጠር ቀረጻ እየወጣን መኪና መንገድ ላይ ተበላሸና አንደኛ ምሽትም ነው፣ ጭቃ አለ፣ የሚታወቅ ቦታ አይደለም። በጣም even አይደለም እነሱ እኛ ራሱ በጣም ርቀን የሄድንበት ቦታ ነበር። መኪናውን እየገፋን ከተማ ድረስ መተን
ምን ያህል ኪሎ ሜትር?
በኪሎ ሜትር ቢያንስ ወደ 30 ምናምን ኪሎ ሜትር የሚሆን ይመስለኛል። ከዛ በኋላ ግን እውነት ቢያንስ ከከተማ የተወጣው ከዛ በላይ ነው ኪሎ ሜትሩ።
እየገፋችሁ መኪና?
ቢያንስ ከ10 ኪሎ ሜትር በላይ ግን እየገፋን መጥተው በቃ እዛው ይደር ተብሎ ሌላ መኪና እነሱን የሚቀንስ መጥቶ ግማሹ እዛው መኪና ውስጥ አድሯል። እና በጣም የነበረው adventure በራሱ ራሱን ችሎ
በእግር መሄድ በራሱ 10 ኪሎ ሜትር ቀላል አይደለም።
ያውም ምሽት ላይ ነው።
በራሱ ፊልም ነው።
አንደኛ ምሽት
ራሱ ሌላ ፊልም። ምን በሚል ርዕስ እንጠብቅ ታዲያ ይሄንን ፊልም?
እሱን አፊኒ ወይ 2 ብለን እንመለስበታለን።
ዶክተር አይደለሽ?
በእቅዱ መሰረት ስራውን ማስኬድ ትችያለሽ።
እኔ አሁን ባለኝ ስሜት መቀጠሌን እርግጠኛ ነኝ።
የጀመርሽውን መጨረስ ማትችይ ጠንካራ ሴት አይደለሽም።
በጣም ዋጋ ተከፍሎበታል። እዚህ ፊልም ላይ ዋጋ ያልከፈለ የለም። ከተዋናይ፣ ከደራሲ፣ even ባህልና ቱሪዝም ቢሮ ራሱ ዋጋ ከፍሏል። እና እኔ አጋጣሚ አንዴ ሄጄ ላያቸው ሄጄ ነበረ፣ የሚያስፈልግ ነገር ስለነበር ሄጄ ገጠር ሲባል እልም ያለ ገጠር እነ ግሩምን እዛ አትጠብቂያቸውም። እና ስሄድ አማን እንትን ለብሷል፣ ሴማ የሚባል ሲዳማ ጋቢ ገጠሮቹ የሚለብሱትን ለብሶ እኔ አላወቅኩትም። አልፌ ምናምን ከኋላ መጥቶ አስደንግጦኝ ነው። በቃ እነሱን መስሎ ነው የሚኖረው። በጣም ተቀብሎት ግሩምም እንደዛው እና የእነሱን ዋጋ መክፈል እዚህ ጋር መናገር ስለፈለግኩ ነው። በጣም ዋጋ ከፍለዋል። እዚህ ላይ ሲታይ በጣም ቀላል ይመስላል። በጣም በጣም የማይመች ምግብ እየበሉ ለወራት ነው፣ ለሳምንት ምናምን ሰው ዋጋ ሊከፍል ይችላል። ለወራት ከ6 ወር በላይ ገጠር ውስጥ ወቸቦ ይባላል። በጣም ሩቅ ገጠር ውስጥ ምንም ነገር የሳር ቤት እዛ ፊልሙ ላይ ያሉት ሆነው ነው የሰሩት።
በጣም challenge ነበረው። በእውነት እውነት ለመናገር በዚህ አጋጣሚ ግሩሜና አማኒ ምን ያህል ለሙያው ምን ያህል ዋጋ እንደከፈሉ እውነት ለመናገር በገንዘብ አይደለም የሰሩት፣ እውነት ለመናገር ነው። እና ዋጋ ከፍለው ይሄን ስራ ለዓለም ማሳየት አለብን። አፊኒ እንደውም ግሩሜ ትዝ ይለኛል የመጣ ሰዓት script ኡን ብቻ አይተው አልተነጋገሩም ለዋጋና አፊኒ ትልቅ የሲዳማ ብቻ ሳይሆን ይሄን ማን ነው ለሲዳማ ብቻ ያደረገው ዓለም ማወቅ፣ አዎ እውነት ነው እንዲህ ነው ያሉት። እና አማኒም በዛው ልክ ነው መጥተው ከ2 ወር በላይ አብረው script እንደውም እያነበቡ እያስተካከሉ ቋንቋ እየለመዱ ገጠር tour እየተደረገ እየበሉ እየጠጡ እዛው ማለት ማህበረሰቡን መልመድ ስለነበረባቸው እና የነበራቸው commitment ለሙያው ያላቸው ፍቅር እኛ ብዙ ተምረናል። እኔ አሁን አፊኒን እኔ የጻፍኩት ጽሁፍ ሆኖ መሰራቱ ብቻ ሳይሆን ከነዚህ celebrity ዎች ጋር ከግሩሜ ጋር እኔ ቆሜ መስራት መቻሌ፣ ከአማኒ ጋር እንዴ ፎቶ መነሳት በራሱ እኮ ትልቅ ነገር ነው። እና ስለዚህ እግዚአብሔር ይመስገን ከፍ አድርጎ ያስጀመረን እግዚአብሔር ይመስገን። አፊኒ ከፍታችን ነው። እውነት ለመናገር ቅድም ተብሏል። የሲዳማ ብሔራዊ ክልላዊ መንግስት እንዲህ አምኖበት በራሱ ፊልም መሆን ይችላል፣ ይህን ባህል ለዓለም ማሳየት እችላለሁ፣ መሸጥ እችላለሁ culture ኤን ብሎ የክልሉ ፕሬዝዳንት አቶ ደስታ፣ ክቡር አቶ ደስታ ሌዳሞን በእውነት ነው ከልብ ነው የምናመሰግነው። በሳቸው እየተከታተሉት አቶ ጃጎ አገኘው ማለት የሲዳማ ብሔራዊ ክልላዊ መንግስት ባህል ቱሪዝም ስፖርት ቢሮ ኃላፊ ናቸውና ገጠር ድረስ እየመጡ የተከታተሉን ነበረ ሲያሰሩ የነበሩት። እንጃ እንደውም እነሱ ሁላ ገጠር እየመጡ ምግብ ይዘውልን እያበሰሉ ይመጡና ከኛ ጋር በጣም ዋጋ ይከፍሉ ነበረ። በድጋሚ ሁላችሁንም እናቶቼ እና በጣም ደስ ብሎኛል ከእነሱ ጋር እነሱም ማትረፌ በራሱና እንኳን ደስ አላችሁ ልላቸው እንፈልጋለሁ።
በመጀመሪያ የክልሉን መንግስት አመሰግናለሁ። በመቀጠል ደግሞ የሲዳማ ባህልና ቱሪዝም፣ ከዛ በመቀጠል ደግሞ አሰሪዎችን ሁሉን እንትኖችን እዛ ላይ ተዋንያን ሆኖ የተጫወቱትን ከዚህ ከአዲስ አበባ ድረስ ሄደው በጣም ዋጋ በመክፈል ደግሞ በብዙ የሚገርምሽ ነገር በጣም ከባድ ነው። አሁን እዚህ ብዘረዝር አያልቅምና በጣም የሚገርም ነው። ይሄ ሁሉ ነገር ደግሞ ራሱ ፊልሙን ከፍ ያደረገውም ይመስለኛል።
በደንብ።
ስለዚህ በጣም ደስ ብሎናል እኛ።
ስለዚህ አፊኒዎች ልፋታችሁ ፍሬ አፍርተዋልና ሁላችሁ በድጋሚ እንኳን ደስ ያላችሁ።
በጣም ደስ ብሎናል።
ልዩ ቀናችን እንደቀጠለ ነው። አሁን ደግሞ እንደምታዩት ከሰለሞን ጋር ነኝ። ሶል፣ በቅድሚያ እንኳን ደስ ያለ።
እንኳን አብሮ ደስ አለን። የዛሬ 13 ዓመት የሰራ ነው ቆንጆ ፊልም አለ አባይስ ቬጋስ። እሱ በማልታ ፊልም ፌስቲቫል ላይ በዚሁ በአበሻ ቪው አማካኝነት እዛ ይገኛል። በሱ ነው የምንገኘው።
በጣም ትልቅ መታደል ይመስለኛል።
አዎ፣ ጥሩ ነው። ትልቅ ነገር ነው ምልሽ፣ አበሻ ቪዎች እየሰሩ ያሉት ነገር በጣም ትልቅ ነገር ነው። የዛሬ ዓመት የነበረው ላይ እኔ ተገኝቼ ነበረ። እኔም ሌሎችም
እዛው በቦታው ፌስቲቫሉ ላይ እንዴት ነበር?
ፌስቲቫሉ ላይ አብረን ነበር። ለንደን of course በጣም ቆንጆ ተለምዷል፣ አስለምደውታል አበሻ ቪዎች እና በተለይ ወይዘሮ ትዕግስት እጅግ እጅግ በጣም ብዙ ነው የምትለፋበት የምትሰራበት። እዛም ያለው የእሷ team ኡ በጣም ትልቅ ነው እና ለኢትዮጵያ ሲኒማ ያላቸው አክብሮት ከዛ ደግሞ ማህበረሰቡን አለማምደውታል። ህዝቡም በደንብ ነው የሚጠብቀውና የእውነት እዛ ያለው ማህበረሰብን በጣም ማመስገን እፈልጋለሁ። የኢትዮጵያን ሲኒማ በጣም ያበረታሉ። የኢትዮጵያ community ውም እንደገና የውጭ ዜጎቹ እየመጡ በጣም ያያሉ እና ዘንድሮ የተሻለ ይሆናል ብዬ አስባለሁ። ምክንያቱም አምስተኛ ዓመቱ ነው ብቻም ሳይሆን የሚሄዱት ፊልሞች አሁን ትልልቅ ናቸው። አፊኔ ጓደኞቼ ግሩም ኤርሚያስ እና አማኑ የተጫወቱበት አማኑኤል ሀብታሙ ቆንጆ ፊልም ሰርተዋል እና እሱ የሚገኝበት ነው። እዛ ላይ ትልቅ ድምቀት ይሆናል። ራሳቸው actor ኦቹም ስለሚሄዱ ደስ የሚል ጊዜ ይኖራል ብዬ አስባለሁ።
I don't want to get punched in the face again.
አባይ ወይስ ቬጋስ ለአዳም ዘር ፈተና፣ አባይ ወይስ ቬጋስ ለአዳም ዘር ፈተና።
አሁን እነዚህ ፊልሞች እዛ ሄደው መታየታቸው በተለይ ለፊልም ኢንዱስትሪው ላይ ላሉ ባለሙያዎች ምን አይነት አበርክቶ አለው ብለሽ ታስቢያለሽ?
እንግዲህ እኛ አሁን አራተኛ አምስተኛ ዓመታችን ነው ለንደን እና even አሁን እያወራሽ ያሉ የማልታ 3 ቀኑ ተሸጦ አልቋል፣ ትኬቶቹ አልቀዋል ማለት ነው። ሰው በጣም ነው የሚፈልገው።
በጣም ጥሩ ዜና ነው።
አዎ፣ በጣም በጣም ደስ የሚለኝ፣ እኔ እርግጠኛ ነኝ የፊልም ኢንዱስትሪያችን በጣም ማደግ አለበት። ከዚህ ካለበት stage አድጎ internationally ማናችንም እየገባን ሲኒማ ቤት ማየት አለብን ብዬ ገምታለሁ። ለዚህ ነው ይሄን ደግሞ እንደ ማስተዋወቂያ ነው። እኛ የግል መስሪያ ቤት ነን። እንደዛም በቻልነው አቅም እየወሰድን ነው፣ እያሳየን ነው። አሁን ራሱ ይጠይቁናል። በየ3 ወሩ አድርጉ፣ በየ6፣ ኧረ እኛ አንችልም፣ በአመት ነው የምንችለው እያልን ነው፣ እየተከራከረን ነው። ሌላው ጥሩ ዜናው ምንድን ነው? ማልታ አሁን እንወስዳለን። February ላይ ደግሞ ወደ ፈረንሳይ ሀገር ፓሪስ እንወስዳለን። በዚህ ዓመት ከ Embassy of Malta ጋር እየተነጋገርን 2 ዓመት ፈጅቶን እነሱን አብረን ነው የምንወስደው፣ ምክንያቱም cultural exchange እንዲሆንልን። February ደግሞ ከ Embassy of France ጋር እያወራን አብረን ደግሞ ፓሪስ እንወስዳለን ማለት ነው። ያኔ እንግዲህ ሁለት ፊልም የቀረ አለ። በዚህና በዛ ጊዜ የተሰራ ፊልም ያኔ ነው ቶሎ መቅደም ያለበት ብዬ ገምታለሁ። እየፈለግን ነው ሁለት ፊልሞች፣ እሱ አለ። ከዛ March ላይ ደግሞ ወደ አሜሪካ እንሄዳለን እያልን እየ expand እየቀጠልን ነው፣ እየሄድን ነው ማለት ነው።
ስለዚህ እነዚህ ፊልሞችም ሌሎች ተጨማሪ ፊልሞችም ይሄዳሉ ማለት ነው።
አዎ፣ ይሄዳሉ። እንግዲህ ወደ ፈረንሳይ ስንሄድ ሌሎች እንጨምራለን፣ ወደ አሜሪካን ስንሄድ እንደዛ እያደረግን እንጨምራለን ማለት ነው።
Nothing's going right.
እሱማ እስካሁን ድረስ ለሮዝ እያሰብኩ ነው፣ ግን ልረሳት አልቻልኩም። ሂድና ሰው
Lonely here tonight.
You miss it? Family, friend, lady friend.
Whoa.
That you?
You are an engaged woman. Now's not the time to look to the past.
Are you second guessing your wedding because you ran into your childhood crush?
ላምባዲና ላይ ትንሽ part አለኝ። ከዛ ውጪ like directing and producing and I did the editing ምናምን፣ script ኡም የኔ ነው፣ እኔ ነኝ የጻፍኩት።
ምን አይነት አስተዋጽኦ አለው ብለህ ታስባለህ? እንደዚህ አይነት የኢትዮጵያን ፊልም ፌስቲቫል ላይ ተመርጦ ፊልሞች ሄደው መታየታቸው ምን ይጨምራል ብለህ ታስባለህ ለፊልም ኢንዱስትሪ?
I mean, ያው እንግዲህ ፊልም ኢንዱስትሪ I think አሁን በጣም እየጠነከረ እየሄደ ይመስለኛል። እንዳልኩሽ ከ10 ዓመት በፊት ነው የሰራነው እና ለኢትዮጵያ ፊልም ኢንዱስትሪ እኔም አዲስ ነበርኩኝ። I'm from Los Angeles እና like ወደዚህ move አድርገን it's three man crew እንዳለ ፊልሙን የሰራው። ከዛ እዚህ ስንሰራው ትንሽ struggle ነበረው፣ ግን አሁን I think በጣም advance ያደረገ ይመስለኛል። እና like እነዚህም ይሄም ፊልም ፌስቲቫል የኛም ፊልም ስለመረጠው በጣም ደስ ብሎኛል። I think it's a very honorable እንትን።
በጣም እናመሰግናለን። እንግዲህ መልካም እድል እመኛለሁ።
Thank you. አመሰግናለሁ።
ደስ የሚለው ይሄኛው part በኢትዮጵያዊ የተዘጋጀ መሆኑ አዎ፣ በኢትዮጵያዊ የተዘጋጀ እና እኛ ለመግባት ለምነን ወረፋ ይዘን ፎርም ሞልተን ምናምን ሳይሆን እነሱ ፈልገው አግኝተው መሆኑ ደስ ይላል።
መሆኑ። ሳይጠበቅ
በጣም ደስ ይላል።
በጣም ደስ ይላል። በጣም አመሰግናለሁ። መልካም እድል እንግዲህ።
እኔም አመሰግናለሁ። እሺ።
ጥሩ ነው የእውነት፣ ፌስቲቫል ከዓለም ጋር ያገናኝሻል። የዓለም ፊልሞች የዓለም Of course.
ብዙ ነገር ለመማርም መንገዱ ይከፍታል።
አዎ ይከፍታል እና ጥሩ ነው እንደዚህ አይነት ነገር። አበሻ ቪዎች ደግሞ የእውነት በትልቁ እየሰሩበት ነው ያሉት። የተሻለ የሲኒማውን ኢንዱስትሪውንም እንደገና ባለሙያውንም ከዓለም ጋር ያገናኙበታል። ትልቅ ድልድይ ናቸው ብዬ አስባለሁ። በዚህም በጣም ነው የማመሰግናቸው።
እኛም በጣም እናመሰግናለን። መልካም ጊዜ።
Thank you.
ለወደፊት ምናልባት ሀበሻዊ በዚህ ዙሪያ ያሰበው የተሻለ ከፍ ያለ ነገር አለ?
ብዙ አለ እንግዲህ፣ ምን ያ ጊዜ የለንማ። ጊዜ ቢኖረን በጣም እነግርሽ ነበረ። የእኛ ሀሳብ ምን መሰለሽ፣ እኔ ውጭ ሀገር ብዙ ሄጃለሁኝ፣ እኖራለሁኝ። ከዛ ደግሞ ፌስቲቫሎች attend አድርጌያለሁ እና ከ3000 ከ4000 ከምኖቹ ፊልም በጣም ጥቂት ነው። ኢትዮጵያ ፊልም አንዳንዴ ገብቶ አላይም። ለምን ብለሽ ስትጠይቂ production ኣችን ጥሩ አይደለም፣ ታሪኩ አለን፣ በጣም ታሪክ አለን። Production ጥሩ አይደለም ወይ ቸኮላ ወይ ታሪኩ አንድ አይነት ነው ይላሉ። ያንን በምን እንቀይር? ፋይናንስ በቃ ፕሮዲውሰር፣ በቃ ችግሩ ፕሮዲውሰር ነው እና እንዴት ብለን እሱ እናሻሽላለን፣ እኛም ራሳችን ገብተንበት ብንሰራ የሚል ነገር አለ። ምናልባት ካላወቃችሁ የራሳችን streaming application አለ፣ የአበሻ ቪው የሚባለው፣ እና ፌስቲቫል ላይ ያሉት ፊልሞች እዛ ላይ ይቀርባሉ ለውጭ ሀገሩ ለሚጠቀመው ማለት ነው። እንዲያውም በዚህ ዓመት ሀሳባችን እነኝህን ሁለት ሀገሮች ብቻ ስለምንሄድ ሌሎች ሀገር ያሉት እዛ እያሳየን ፌስቲቫሉ ላይ እየታዩ ሌላም ዓለም እንዲያዩ፣ እንግዲህ የውጭ ሀገሩን እያየን ነው ብለን እየተዘጋጀን ነው ማለት ነው።
አምስት ሀገረኛ ፊልሞችን በማልታና ለንደን ለሚካሄድ የፊልም ፌስቲቫል ተመርጠው ሽኝት የተደረገበትን ልዩ ቀን ይህንን በመሰለ መንገድ ታድመናል። ውድ ተመልካቾቻችን፣ እናንተም ልዩ ቀናችሁ ላይ እንድንገኝ ስትፈልጉ 800 ላይ KF ን በማስቀደም ብትልኩልን በደስታ መተን ከእናንተ ጋር ልዩ ቀናችሁን የምንጋራ ይሆናል። ፌሽታ ይቀጥላል። ልዩ ቀናችን ግን ይህንን ይመስል ነበረ።